ጤና ይስጥልኝ። እንግዲህ ጣሊያናዊ ሪካርዶ ካላፊዮሪ ወደ አርሰናል የሚያደርገውን ዝውውር almost እየፈጸመ ነው። አንዳንድ ነጥቦችን በዚህ ጉዳይ ላይ ለማንሳት ነው። እንግዲህ የሚኬል አርቴታ ወይም የሚኬል አርቴታ አርሰናል last season ላይ እንግዲህ የፕሪሚየር ሊጉ best defense ነበረ። ስለዚህ አንዳንዶች በሳሊባና በጋብርኤል ማጋሌስ መካከል የተፈጠረውን ምርጥ የ center back ጥምረት ተጨማሪ center back ማምጣቱ አላስፈላጊ ነው የሚባል ሀሳብ አንዳንዶች ያነሳሉ። ነገር ግን አሁን ላይ መታሰብ ያለበት እንግዲህ ፕሪሚየር ሊግ ላይ ብቻ ሳይሆን compete የሚያደርገው አርሰናል ቻምፒዮንስ ሊግንም እንደገና ሌሎች domestic title ኦችም አሉ። ስለዚህ አንደኛው አስፈላጊ ነገር depth ነው። ስለዚህ የ squad depth አስፈላጊ ነው ሁሉንም ውድድሮች ላይ compete ለማድረግ፣ ተጫዋቾችንም የበለጠ ድካም እንዳይሰማቸው ቀያይሮም ለማጫወት በተመሳሳይ level ላይ ሊገኙ የሚችሉ ጥሩ አቅም ያላቸውን ተጫዋቾች ቡድን ውስጥ ማካተት፣ የ squad ኡን depth ማስፋት አንደኛው አስፈላጊ ነገር ነው፣ competitive ለመሆን ማለት ነው በሁሉም ውድድሮች ላይ። አንደኛው ምክንያት ይሄ ነው ሊሆን የሚችለው። ሁለተኛው ምክንያት ደግሞ ያው የዘመኑ አብዛኛው አሰልጣኞች ሚኬል አርቴታን ጨምሮ አብዛኞቹ ምን አይነት ተጫዋች ይፈልጋሉ? More versatile የሆነ ተጫዋች፣ አንድ ቦታ ላይ ብቻ specialize ያደረገ ሳይሆን ብዙ ቦታ ላይ የመጫወት አቅም ያለው ተጫዋች ይፈልጋሉ። እንግዲህ የሪካርዶ ካላፊዮሪ left back ም left center back፣ በሶስት center back ሲጫወቱ በግራ በኩል ያለውን center back ወይ ደግሞ በሁለት center back ሲጫወቱ ደግሞ አንደኛው center back ወደ ግራ የሚያዘነብለውን ሆኖ መጫወት ይችላል። At the same time ወደ መሀልም ገብቶ መጫወት ይችላል። ይሄን አይነት versatility ይሰጣል ማለት ነው። እንደዚህ አይነት versatile ተጫዋቾችን እንደ አርቴታ፣ እንደ ፔፕ ጋርዲዮላ አይነት አሰልጣኞች የሚፈልጉት አይነት ነው። ይሄን አይነት type ነው። እንግዲህ በአብዛኛው career ኡን ሲጀምር ካላፊዮሪ ያው በሮማ youth team ውስጥ ነው እንግዲህ ያለፈው። እዛ ላይ በአብዛኛው የግራ full back ተጫዋች ሆኖ ነበረ በአብዛኛው ሲጫወት የነበረው። ከዛ በሮማ ያን ያህል እድል ስላላገኘ ከሮማ በኋላ በውሰት ወደ ጄኖዋ ሄዶ ነበር። ጄኖዋም አስፈላጊውን የጨዋታ እድል ማግኘት ስላልቻለ ከዛ በኋላ ወደ ስዊዘርላንዱ ባሴል ሄዶ ነበር። እዛ ነው እንግዲህ ባሴል ሄዶ በአሌክሳንደር ፍራይ ውስጥ ጥሩ የመጫወት እድል አግኝቶ ወደ 34 appearance ወይም 34 ጨዋታ አድርጎ በአብዛኛው ደግሞ left back ላይ ነበር ሲጫወት የነበረው። ነገር ግን 12 የሚሆን ጊዜ ደግሞ እዛው ባዜል እያለ 12 ጊዜ center back ሆኖ ሲጫወትም ነበረ። ስለዚህ በጥሩ ብቃት ባሴል ላይ አንድ አመት ቢሆንም አንድ season ቢሆንም የቆየው ጥሩ perform አድርጎ እንግዲህ ቦሎኛዎች ያን አይተው center back መሆን እንደሚችል በመረዳታቸውና በ same time ደግሞ እንግዲህ አሰልጣኙ ቲያጎ ሞታም በደንብ እሱን አጥንቶት ወደ ቡድኑ አምጥቶት የቡድኑ center back አድርጎት ባለፈው season ላይ እንግዲህ ድንቅ የሆነ የውድድር ዓመት ከክለቡ ጋር አሳልፏል። ክለቡም ቻምፒዮንስ ሊግ ቦታ አግኝቷል። እሱም ደግሞ የ team of the season ውስጥ የተካተተ ተጫዋች ነበር። እንደገና ደግሞ የ season ኡ ምርጥ defender ተብሎ ሶስት ተጫዋቾች ዝርዝር ውስጥ አንደኛው እሱ ነበረ ማለት ነው። በተጨማሪ ደግሞ በ season ኡ ሁለተኛው ብዙ assist ያደረገ፣ ከናፖሊ ዲ ሎሬንዞ ቀጥሎ ሁለተኛ በ assist ሁለተኛ የሆነ ተከላካይ ሆኗል። ከተከላካዮች ማለት ነው። ዲ ሎሬንዞ እንግዲህ የ full back ነው። ካላፊዮሪ ደግሞ ሲጫወት የነበረው center back ነው። Center back ሆኖ ነው ሁለተኛውን ብዙ assist ያደረገ ተጫዋች መሆን የቻለው ማለት ነው። አምስት assist እና አምስት assist ማስመዝገብ ችሏል ማለት ነው በ30 የሊግ ጨዋታዎች ማለት ነው። እና በሴሪያው ብዙ assist ያደረገ defender ሁለተኛው defender መሆን ችሏል ማለት ነው። So ይሄን ሁሉ ይሄን አይነት መሻሻሎችን ይሄን አይነት ቁጥሮችንም ብቃቶችንም አስመዝግቦ ነው እንግዲህ በጊዜ እያደገ የመጣው። አሁን 22 ዓመቱ ነው። ስለዚህ አሁን ወደ እንደዚህ አይነት versatility ያለው center back ም ሆኖ እንግዲህ ባለፈው season የተጫወተ፣ ከዛ በፊት ደግሞ left back ላይ በደንብ ሲጫወት የነበረ፣ ዓለም ዋንጫ የአውሮፓ ዋንጫ ላይ ተነዋል center back ሆኖ ሲጫወት ለጣሊያን ብሔራዊ ቡድን so ከባስቶኒ ጋር ማለት ነው center back ላይ። So እዛ ላይ ጥሩ center back መሆኑን of course የተወሰኑ ድክመቶች አሉ።
እንጠቅሰዋለን። ነገር ግን በደንብ ከኳስ ጋር more comfortable የሆነ፣ ወደፊት በጣም መሄድ የሚወድ ተጫዋች፣ ball carry ሲያደርግ በጣም ድንቅ የሆነ ተጫዋች መሆኑን አይተነዋል ማለት ነው። እና እንደዚህ ለአርቴታ ደግሞ ከ versatility በተጨማሪ more ለ build up play በደንብ የሚጫወት፣ ከኳስ ጋር more comfortable የሆነ ተጫዋች ተከላካይ ስለሚፈልግ ለዚህ ደግሞ በጣም የሚጠቅመው ነው። ሌላኛው ምክንያት ከ versatility ውጭ ደግሞ ከኳስ ጋር ያለው ምቾት ነው። አንዱ ትልቁም ብቃቱም የካላፊዮሪ እሱ ነው። ከዛ በተጨማሪ ደግሞ ጥሩ passer ም ነው። ያው long pass ላይ ያን ያህል ነው፣ still ማሻሻል ያለበት ነገር አለ። ነገር ግን more አጠር ያሉ pass ኦች ላይ የሚታማ አይደለም። ጥሩ passer ነው። ለቦሎኛ ወደ 60 የሚሆኑ pass ኦችን በጨዋታ ያደርግ ነበር በ90% accuracy ማለት ነው። ይሄ ጥሩ ቁጥር ነው ብዬ አስባለሁ። ስለዚህ ጥሩም passer ነው። ለ more ኳስ ይዘው መጫወት ለሚፈልጉ ቡድኖች እንደዚህ አይነት ጥሩ passing quality ያላቸው ተከላካዮች ሲኖሩ ደግሞ በጣም ጥሩ ነው ማለት ነው። ቀድሜ እንደጠቀስኩት ደግሞ ሌላኛው ትልቁ አቅሙ ደግሞ ወደፊት ኳስ ይዞ መግፋት የመቻል አቅሙ ነው። Dribbling quality ውም በጣም ጥሩ ነው። በጣም ጥሩ ball carrier ኡ ነው። ያቺ ከአውሮፓ ዋንጫው ላይ ከክሮኤሽያ ጋር የነበረው ጨዋታ ላይ፣ እንግዲህ የምድብ ጨዋታ ላይ ወደ knockout stage እንዲያልፉ ያደረገው ጎል ለማቲያ ዛካኚ የሰጠው እንግዲህ assist ያደረገው ካላፊዮሪ ነበረ። ከጥልቅ ኳስ dribble እያደረገ መጥቶ ነው እንግዲህ ያችን ወሳኝ ኳስ ሰጥቶት ቡድኑ እንግዲህ ወደ ጥሎ ማለፍ እንዲያልፍ የረዳው ማለት ነው። እና እንደዚህ አይነት ድንገተኛ ball ኳስ ከጥልቀት ይዞ የመግባት ጥሩ quality ያለው ማለት ነው። ከዛ በተጨማሪ ደግሞ ጥሩ footwork አለው። ከ 1v1፣ አንድ ለአንድ ጥሩ የመከላከል የሚረዳው ጥሩ የሆነ footwork አለው። Physically ም እንደምናየው ጥሩ physicality አለው። ፕሪሚየር ሊግ ነው፣ more physical የሚጠይቅ ሊግ ነው። ስለዚህ ለዛ ሊግ የሚሆን physical appearance አለው። በተመሳሳይ ሁኔታ ደግሞ የጭንቅላት ኳሶችን በተለይ ከቆመ ኳስ መከላከል ላይ በጣም ጥሩ ነው። Set piece ኳሶችን መከላከል ላይ በጣም ጥሩ ነው። ያ physicality ው የሚጠቅመው at the same time በተለይ ደግሞ የቆመ ኳስ መከላከል ላይ በጣም ጥሩ ነው። የጭንቅላት ወይም aerial duels ላይ እንደ ችግር የሚነሳበት more ከ goal kick አይነት የሚነሱ ኳሶች ላይ በጭንቅላት መከላከል ላይ ቨርጂል ቫንዳይክ ላይ የምናየው አይነት dominance ያን ያህል እሱ ላይ ማሻሻል አለበት ተብሎ አንዱ የሚጠቀስበት እሱ ነው። ተረፈ ግን ከቆመ ኳስ መከላከሉ ጥሩ ነው። ባለፈው season ላይም በቦሎኛ aerial duel በጨዋታ አራት 60% success rate አለው ማለት ነው። እና ስለዚህ ጥሩ ነው ማለት እንችላለን። ግን ይሄ ከ goal kick የሚነሱ የኳሶች ላይ መመለስ ላይ እሱ ላይ ማሻሻል የሚጠበቅበት ይሆናል ማለት ነው። ሌላው ነገር አሁን እንግዲህ አርሰናል ተጫዋቹን ወደ ክለቡ almost እንግዲህ መምጣቱ almost እየተረጋገጠ ነው። ስለዚህ ያሉት አማራጮች ያው ሁለቱ center back ኦች አሉ፣ ገብርኤል ማጋሌስ እና ሳሊባ። ምናልባት ሁለቱን ላይ ብዙ ለውጥ ላይኖር ይችላል። በሆነ ጊዜ አንዴ ምናልባት ጋብርኤል ማጋሌስን እየቀየረ እያሳረፈ ሊጫወት የሚችልበት እድል አለ፣ as a center back ከተጠቀመው፣ በተመሳሳይ በሁለት center back ከሄደ ማለት ነው። ግን የበለጠ ግን most likely የሚመስለው ቡድኑ balanced የሆነ በቀኝ በኩል ቤን ዋይት አለ፣ ጥሩ tactical awareness ያለው፣ ጥሩ defensive አቅም ያለው የቀኝ መስመር ተከላካይ አለ ቤን ዋይት። ሁለቱ center back ኦች እንዳለ ሆነው ይሄን የቤን ዋይት አይነት መሰል በግራ full back ጋር ግን የለውም ቡድኑ። በአብዛኛው እንግዲህ ዚንቼንኮ መከላከሉ ላይ አንዱ የ defensive liability ያለበት ልጅ ነው። ወደፊት ሲሄድ በጣም ጥሩ ነው። ስለዚህ እሱ ሊሆን አይችልም መከላከሉ ላይ ባለው ድክመት ማለት ነው። ሌላኛው ኪዮር ነው። ወደፊት መሄድ ላይ ድክመት አለው። መከላከሉ ከዚንቼንኮ ቢሻለው። ሌላኛው ደግሞ የቀኝ መስመሩን ወደ ግራ ቶሚያሱን አምጥቶ inverted አድርጎ as a full back መጠቀሙ ነው። ቶሚያሱ 1v1 ወይ መከላከል ላይ በጣም ጥሩ ነው፣ ግን እሱም ወደፊት የተወሰነ ክፍተት አለ ማለት ነው። ስለዚህ ሁለቱም በተሻለ ሁኔታ balance ለማድረግ maybe የቤን ዋይትን በግራ በኩል የማግኘት አይነት ስሜት የሚሰጠው ካላፊዮሪን እዛ ቦታ ላይ ብናገኘ ነው። እና የበለጠ ቤን ዋይት፣ ሳሊባ፣ ገብርኤል ማጋሌስ እና ግራ ላይ ካላፊዮሪ ሲሆን የበለጠ ጠንካራ Back four ይኖረዋል ማለት ነው ቡድኑ። እና ይሄን ምናልባት አርቴታ በዚህ መልክ ሊጠቀምበት አስቦም ሊሆን ይችላል። በሶስት center back በአንዳንድ ጨዋታዎች መጫወትም ከፈለገ left center back አድርጎ ማጫወትም ይችላል። ሌላኛው አንዱ option እሱ ነው። ከዛ በተጨማሪ ደግሞ inverted ሆኖ እንደ auxiliary midfielder ሆኖ መጫወት ይችላል። ወደፊት ጠጋ ብሎ ከራይስ ጎን መሆን ይችላል። ይሄ ጆን ስቶንስ ሲቲ ላይ እንግዲህ ቻምፒዮንስ ሊግ በበሉበት season ላይ ያደረገውን አይነት ሚና ካላፊዮሪ ያን መጫወት ይችላል ማለት ነው። እሱንም ማድረግ ይችላል። So ይህን የመሰሉ ኦፕሽኖች ለቡድኑ ሊሰጥ ይችላል። በጣም በጣም ትልቅ ተስፋ ያለው ተጫዋች ነው። ወደፊት ትልቅ ተጫዋች የመሆን በተወሰነ መልክ coach ከተደረገ በጣም ትልቅ ደረጃ መድረስ የሚችል ጥሩ potential ያለው ልጅ ነው ማለት ነው። እንግዲህ አሁን ላይ የበለጠ እያስተዋልን ያለ ነው ማለት ነው። በአጨዋወት ደረጃ don't know በደንብ notice ካደረግነው homogeneity በጣም በዝቷል። በጣም homogeneous የሆነ አጨዋወት በጣም በዝቷል። አሁን አራት center back ኦችን ከኋላ መጠቀም፣ ሁለት center back ኦችን as full back አድርጎ መጠቀምን እንግዲህ ፔፕ ቻምፒዮንስ ሊግን የበላበት በዛ መልክ ነው። እንግዲህ አካንጂን ወደ ቡድኑ አምጥቶ ሁለቱም center back ኦች ቀኝና ግራ አድርጎ ማለት ነው፣ አኬን ወደ ግራ አውጥቶ፣ እንግዲህ አኬ center back ተጫዋች ነው፣ ግን as a full back፣ left full back አድርጎት at same time ደግሞ አካንጂን ደግሞ as a right center back፣ right back አድርጎት መሀል ላይ ደግሞ ጆን ስቶንስ እና ሩበን ዲያዝ አድርጎ ጆን ስቶንስ እንግዲህ as an auxiliary midfielder ወደ መሀል እየገባ ከሮድሪ ጋር inverted ሆኖ እየተጫወተ እንግዲህ ቻምፒዮንስ ሊግን ወይም treble winner የሆኑትም በዛ አይነት መልኩ ነው። እና ይሄ አራት center back ኦችን ከኋላ የመጠቀም ነገር ያንን መንገድ ይመስላል አሁንም እየተመለከትን ያለ ነው። ባለፈው season ላይም በተወሰነ መልክ አንዳንድ ክለቦች ላይም እያየን ነበር። አርቴታም I think ካላፊዮሪን ካመጣ በኋላ ይህንን ይዞ የሚቀጥል ነው የሚመስለው። Season ላይም በቼልሲ በፖቼቲኖ ስር የተወሰነ እንደዚህ አይነት ነገር አይተንን ነበረ። አራት center back ኦችን ከኋላ መጠቀም ማለት ነው። ኮልዊልን left full back አድርጎ ቀኝ ላይ ደግሞ right back ደግሞ ዲሳሲን አድርጎ ሁለት center back ኦችን ተጠቅሞ አራት center back ከኋላ መጫወት ማለት ነው። ይሄ አራት center back ኦችን ከኋላ መጠቀምና የ full back ኦችን ሚና ወደፊት overlap የሚያደርጉት ሚና more ቀንሶ ማየትን እያስተዋልን ነው። ይሄ አይነት መመሳሰል እያየን ነው ማለት ነው። እና ያን የመሰለ አካሄድ ይመስላል የአርቴታ ማለት ነው። እና ካላፊዮሪን እንደ አንደኛው center back አራተኛው center back አድርጎ መጠቀም ማለት ነው። እንደ ድክመት ካነሳን ልንጠቅሰው የምንችለው አንደኛው የ pace ኡ ነው። አሁን ለምሳሌ እንደ left back አድርገን ከተጠቀምን የዛ ለ full back የሚሆን recovery pace የለውም ማለት ነው። እሱ ምናልባት እንግዲህ በተጫዋቾች እገዛ በተወሰነ መልክ ይሄንን ድክመት ለመሸፈን ካልተቻለ በቀር ከፈጣን የመስመር አጥቂዎች ጋር በተወሰነ መልክ ሊቸገር ይችላል ማለት ነው። Recovery pace ኡ ለ full back በቂ ስላልሆነ ማለት ለ center back ያን ያህል ችግር የለውም። ነገር ግን full back ሆኖ የሚጫወት ከሆነ መስመር ተከላካዮች የ recovery pace ኡ አንደኛው መሻሻል ያለበት ነው ማለት ነው። ድክመቱ ልንጠቅሰው የምንችለው አንደኛው ነው። ሌላኛው ደግሞ መከላከል ላይ የበለጠ ካላፊዮሪ አሁን center back ሆኖ ደግሞ ከተጫወተ ደግሞ ደንበኛ center back ሆኖ ከሆነ የሚጫወተው፣ በተለይ በሁለት center back ቡድኑ የሚጫወተው ነው ማለት ነው። መከላከሉ inside box ውስጥ ያለው የ awareness ማለት ነው፣ የ defensive awareness ኡ ማለት ነው፣ በሚጠበቀው ደረጃ consistent አይደለም ማለት ነው። አንዳንድ ስህተቶች ይስተዋላሉ ማለት ነው። ይሄ maybe ገና ወጣት ከመሆኑ በጊዜ ሂደት coach ተደርጎ የሚሻሻል ነገር ሊሆን ይችላል። ነገር ግን more ከ box ውጭ ያለው መከላከሉ ላይ በጣም የሚደነቅ ነው ማለት ነው። More proactive ነው። ኳስ የበለጠ build ተደርጎ የበለጠ ማጥቃቱ ወደፊት ከመሄዱ በፊት more proactive ሆኖ ይሄ ማጥቃቱን እንቅስቃሴ disrupt ማድረግ የሚችል ተጫዋች ነው። እና የበለጠ box ውስጥ ከ box ውስጥ ይልቅ ከ box ውጭ ያለው መከላከል የበለጠ የተሻለ ነው። እና ይሄ consistent ያልሆነው awareness ኡ፣ box ውስጥ ያለው awareness ኡን አንዱ መሻሻል ያለበት ነገር ነው ማለት ነው። አንደኛው። ሌላኛው ደግሞ ያው ball carry ሲያደርግ በጣም ጥሩ ነው ብለናል። ወደፊት dribble አድርጎ ኳስ እየገፋ ሲሄድ ማለት ነው። እና አንዳንድ ጊዜ የሚያጋጥመው ምንድን ነው? ይሄ የኳሱን የበለጠ control አድርጎ dribble የማድረግ ችግር ማለት ነው። ወይም የ ball overrun ያደርግበታል። ኳሱ የበለጠ ፈጥኖ ወይም ይረዝምበታል ማለት ነው። የተጋጣሚ ተጫዋች በቀላሉ እንዲያገኘው ማለት ነው። So እነዚህ አይነት አጋጣሚዎችም በተወሰኑ አጋጣሚዎች ከቦሎኛ ጋር ይስተዋል ነበር ይሄ አይነት ችግር ማለት ነው። ይሄ ሌላኛው መስተካከል ያለበት ነው። እነዚህ coach መደረግ የሚችሉ ናቸው። በ coaching መስተካከል የሚችሉ ነገሮች ናቸው። ሌላኛው ደግሞ ከጉዳት ጋር የተገናኘ ነው። ያን ያህል በጣም ብዙ ኃይለኛ ጉዳት ብዙ ያለበት አይደለም። Actually በታዳጊነቱ ሮማ ታዳጊ ወጣት youth team በነበረበት ጊዜ ከባድ እንግዲህ የጉልበት ጉዳት ደርሶበት ነበረ። Career ኡን ሊያበቃ የሚችልበት አይነት የሚባል ጉዳት ደርሶበት ነበር። ወደ አሜሪካ ሄዶ በ surgery ተደርጎለት ነው እንግዲህ የተመለሰው እና ከዛ በኋላ ያን ያህል በጣም ትልቅ የሆነ የጉዳት ነገር ባይነሳም ነገር ግን በተወሰኑ አጋጣሚዎችም ከተመለሰ በኋላ የተወሰኑ ጉዳቶች ገጥመውት ነበረ እና በትንሹ በጥቂቱ ሊጠቀስ የሚችለው አንደኛው ነው ይሄ ነው ማለት ነው። ሌላ አንድ እንደ ጥንካሬ ደግሞ ሌላ ልናነሳው የምንችለው የግራ እግር ተጫዋች ነው እንግዲህ ካላፊዮሪ። ነገር ግን ያን ያህል ደካማ አይደለም በቀኝ እግሩ የመጠቀም ማለት ነው እና ያን ያህል ጥሩ ነው ባይባልም decent በቀኝ እግሩ የመጠቀም አቅሙ decent ነው ማለት እንችላለን። ደህና ነው ማለት ይቻላል። ያለፈው season ም ለቦሎኛ ሁለት ግቦችን አስቆጥሯል። ሁለቱንም ግቦች ያስቆጠሩ በእግሩ ነው። አንዱ በግራ እግሩ፣ አንዱ በቀኝ እግሩ ነው። ሁለተኛው ጎል በተለይ የበለጠ ልጁ ኳስ ላይ ያለውን አቅሙን የሚያሳይ ነው። በደንብ የደንበኛ የአጥቂ ጎል በሚመስል chip አድርጎ ነው ያስቆጠራት ሁለተኛው ጎል ማለት ነው። አንደኛው ጎል በቀኝ እግሩ ነው ያስቆጠረው እና decent የምንለው የቀኝ እግር አጠቃቀም አለው ማለት ነው። እና ቅድም የጠቀስኩት ላይ assist ላይ ደግሞ ሌላኛው አንደኛው ጥሩ quality ው ብለን የጠቀስነው በግራ እግሩ የበለጠ ball carry ሲያደርግ ያው last season ላይ አምስት assist አድርጓል ብለናል ቅድም በ30ው ጨዋታ። ይሄ ማለት ደግሞ እንግዲህ ከሳሊባ፣ ከገብርኤል ማጋሌስ እና ቤን ዋይት የሶስቱ አጠቃላይ ተደምሮ የተሻለ ነው ማለት ነው። አምስት assist ማድረጉ ማለት ነው last season ማለት ነው። ሁለተኛ assist በሴሪያው ከተከላካዮች ያስደረገው ማለት ነው። ነገር ግን assist አምስት ቢያደርግም ሌላ አንደኛው እንደ ችግር የሚነሳበት ደግሞ ይሄ killer pass ላይ more ካላፊዮሪ እንግዲህ የ build up first phase ላይ ይሳተፋል። Final phase ላይም ታገኙታላችሁ የበለጠ ወደፊት መሄድ ስለሚወድ፣ በተለይ ደግሞ ሞታ የበለጠ ነፃነት የሚሰጥ ራሱን express በደንብ እንዲያደርግ የሚያስችል ቡድን ስለነበር በቦሎኛ የሰራውና ለካላፊዮሪም ይሄን አይነት እድል ሰጥቶ ስለነበር ራሱን በደንብ express እንዲያደርግ ወደፊት በሚሄድበት ጊዜ ከ mid to long range pass ኦቹ ትንሽ መሻሻል ያለበት ነው ማለት ነው እና አንዳንድ የተሳሳቱ pass ኦች ነበሩ ማለት ነው። በተለይ ከመካከለኛ እስከ ረዥም pass ኦች ማለት ነው እና ሌላኛው ሊሻሻል የሚችለው የምንለው እሱ ነው። ከዛ በተረፈ left back ከሆነ ብዙ ኳሶች cross የማድረግ እድል ሊኖረው ይችላል። እንግዲህ ባለፈው season ወደ 44 የሚደርስ accuracy ነበረው፣ የ cross accuracy ማለት ነው፣ 44% የሚሆን። ያው center back ስለሆነ ብዙ የ crossing position ላይ ላይገኝ ይችላል። አሁን ግን left back ከሆነ የበለጠ crossing አቅሙን የበለጠ መጨመር ይኖርበታል ማለት ነው። እንደዚህ አይነት position ላይ ራሱን ሊያገኝ ስለሚችል ማለት ነው። እና ግን በአጠቃላይ ግን በጣም ጥሩ ኢንቨስትመንት ነው አርሰናል እየሄደበት ያለው መንገድ ማለት ነው። የበለጠ የዋንጫ እድሉን እንግዲህ የሚያሰፋበት እድል ነው። በሁሉም ውድድሮች ላይ በጣም competitive እንዲሆን የሚያስችለውን ፊርማ ነው እንግዲህ የሚያስችለውን signing ነው እያደረገ ያለው፣ እያስፈረመ ያለው ማለት ነው። በሪካርዶ ካላፊዮሪ ማለት ነው። በጣም ጥሩ ፊርማ ነው ማለት እንችላለን። እንግዲህ ይሄ ነው። አመሰግናለሁ። መልካም ጊዜ።